Journal of the African Study በተሰኘው መጽሐፍ ፕሮፌሰር ሪቻርድ ፓንክረስት በ19ኛው ክፍለ ዘመን በየዓመቱ 25,000 የሚሆኑ ኢትዮጵያውያን በባሪያ ንግድ ወደ ተለያዩ የዓለም ክፍሎች ለሽያጭ ይቀርቡ እንደነበር ያትታል። ቢሊሌ የተወለደችው በፈረንጆቹ አቆጣጠር በ1824 ጎማ በተባለች ቦታ የአሁኑ አጋሮ አካባቢ እንደሆነ ይገመታል። ስድስት ወንድሞችና አንድ እህት የነበራት ቢሊሌ በትውልድ ቀይዋ መቆየት የቻለችው እስከ 12 ዓመቷ ድረስ ብቻ ነው። ከአዋሳኝ ጎሳዎች ጋር በተደረገ ጦርነት ስድስት ወንድሞቿንና አባቷን ጨምሮ ያጣችው ቢሊሌ ተይዛ ለባርነት ተዳረገች። በመቀጠል 5 ወራት የፈጀ ጉዞ በማድረግ ወደ ሱዳን፣ ከሱዳንም ሰፊ የባሪያ ንግድ ገበያ ወደሚከናወንበት የግብፅ ዋና ከተማ ካይሮ ለሽያጭ ቀረበች። ዳሩ ስርዓት እንጂ ባሪያ ያደረጋት ልቧና መልኳ የልዕልት የሆነችው ቢሊሌ ለጀርመኑ ልዑል ኸርማን ቮን ፑክለር ይህች ጠይም የውበት ቋት ስሜቱን ቀጥ አደረገችው። በጀርመን አደባባዮች የወቅቱን ዘመናዊ አልባሳት ተላብሰው ከሚያያቸው የሀገሩ ሴቶች እልፍ እጥፍ ልቃበት በካይሮ የባሪያ ንግድ ገበያ ሊገበያ የመጣውን ልዑል ልብ አስበርግጋ በባሪያ ፈንታ ዘመን የተሻገረ ፍቅር ሸምቶ ተመለሰ። ይህ የጀርመን ልዑል ምንም እንኳን ጀርመናዊ ባለቤት ቀድማ ብትኖረውም ቢሊሌን ካገኘበት ወቅት ጀምሮ በሕይወት እስከተለየችው ድረስ አብዛኛውን ጊዜ ከቢሊሌ ጋር ያሳልፍ እንደነበረ ግለ ታሪኩ ያስረዳል። ሌላው ኦገስቴ ኤርሃርድ የተባለው የልዑሉ የግለ ታሪክ ጸሐፊ ባሰፈረው ጽሑፍ የወቅቱን ሁኔታ ሲገልጽ ቢሊሌ ውበቷ ይበልጥ እየጎመራ እንደሄደና ሁለቱ ጥንዶች አብዛኛውን ጊዜያቸውን በናይል ወንዝ ላይ በጀልባ ያሳልፉ እንደነበር ይገልጻል። ለቢሊሌ ልዑል ሄርማን ቮን ፑክለር እንደ አባት፣ እንደ ጓደኛና እንደ ቤተሰብ ሆኖ ነው ያሳደጋት። በዚህም ቢሊሌ ልዑሉን ዳዶ፣ አቡ በማለት ትጠራው እንደነበረ የአውግስቴ ኤርሃርድ መጽሐፍ ይገልጻል። የልዑሉ የካይሮ ቆይታ ቢያበቃም ወደ ጀርመን መመለስ ግን ውስጡ አልፈቀደም። ለባለቤቱ ልዕልት ሉሲ በካይሮ ያለውን ቆይታ ለተወሰነ ጊዜ እንዳራዘመና ደህና መሆኑን መልእክት ሰደደላት። ሆኖም ከቢሊሌ ጋር ስላለው ግንኙነት ግን ምንም ያልጠቀሰ ሲሆን ይዟቸው ስለሚመጣ ባሪያዎችና የዱር እንስሳት ግን ጠቅሶ ነበር። ቢሊሌ ልዑሉ የሚያሳያት ቀናነትና የሰጣት ክብር እሷንም በተራዋ ፍቅር ልቧን ይጎሻሽመው ጀምሯል። እንደ ቀይዋ ጎረምሶች አድኖ ባያበላትም የሚሰጣት ልዩ ልዩ ውድ ስጦታዎች እና የሚያሳያት ፍቅር ለመሸነፏ ምክንያት ነበር። ቢሊሌ ለልዑል ኸርማን ቮን ፑክለር ባደገችበት ባህልና ቋንቋ ታሞግሰው ታደንቀው እንደነበረ የፕሮፌሰር ክላውድ ሴሚናር መጽሐፍ ምስክር ነው።
አንተ እንደ ጆፌ አሞራ የምታምር፣ አንተ እንደ ሻይ ቅጠል መዓዛህ የሚጣፍጥ፣ አንተ ያባዋቆ ልጅ
እያለች ታሞግሰዋለች። ቢሊሌን የመታት የሳምባ ምችን ለማዳን ልዑል ፑክለር የተለያየ ሀገር እየዞረ ሕክምና ያፈላልግ እንደነበር ይታወቃል። ከካይሮ ቆይታው በኋላ ቢሊሌን ይዞ ወደ ፍልስጤም፣ ቤይሩት፣ ሶሪያ በተጓዘበት ወቅትም ከተለያዩ የሕክምና ባለሙያዎች ጋር ቆይታ ያደርግ ነበር። ሆኖም የቢሊሌ ህመም አንዴ እየተሻለ አንዴ እየባሰ አብሯት ቆየ። አንዳንድ ሰዎች ባርነት የመጣች ሴትን በዚህ መልኩ ልዑሉ ክብር መስጠቱ ቅሬታ የሚሰማቸው የልዑላን ቤተሰቦች ነበሩ። በተለይ ከኢየሩሳሌም መልስ ወደ አውሮፓ አቅንቶ በፈረንሳይ የንጉሣዊ ቤተሰብ ግብዣ በተደረገለት ወቅት የቢሊሌ ጉዳይ ቅር እንዳሰኛቸው በሪቻርድ ፓንክረስት ጽሑፍ ላይ ተጠቅሷል። ስለ ቢሊሌ ያለውን እውነተኛ ስሜት የገለጸው ለአንድ ጓደኛው በላከው ደብዳቤ ላይ ነበር። ስሜቱን ሲገልጽም ቢሊሌ እጅግ ተፈጥሯዊና እውነተኛ የሆነ፣ የሰለጠነው ዓለም ከያዘው ክፋት ውጭ የሆነች፣ ፍጹም የተለየ ስብዕና ያላት እንደሆነና ከማንም አውሮፓዊ ሴት ያልተናነሰ ሁኔታዎችን የመገንዘብ አቅም ያላት ስለመሆኑ ይገልጻል። ልዑል ኸርማን በአውሮፓ በሚገኙ የተለያዩ ንጉሣዊ ቤተሰቦች በሚደረጉ ግብዣዎች ላይ ቢሊሌ ሁሌም ከጎኑ በመሆን ከደች፣ ከፖላንድ፣ ከሃንጋሪና ከኦስትሪያ ንጉሣዊ ቤተሰቦች ጋር በተለያዩ ወቅቶች የራት ግብዣ ላይ ትገኝ ነበር። ልዑል ኸርማን ቮን ፑክለር ከቢሊሌ ጋር የነበረውን የአውሮፓ ጉብኝት አጠናቆ ወደ ኦስትሪያ ሲደርስ ቢሊሌን ለአንድ ዓመት ትምህርት ቤት ሊያስገባት ወሰነ። በዚህም ውሳኔው መሰረት የአውሮፓ ልዑላን ቤተሰቦች የሚማሩበት በኦስትሪያ ዋና ከተማ ቬና በሚገኝ አዳሪ ትምህርት ቤት ለአንድ ዓመት ያህል ለመማር ገባች። ለ3 ዓመታት ለደቂቃዎች እንኳን ያልተለያዩት ቢሊሌና ፑክለር መለያየታቸው እጅጉን እንደከበዳቸው የሚጽፍላት ደብዳቤዎች ምስክሮች ነበሩ። ፍቅሬ መህቡባ ወይም ቢሊሌ፣ በመልካም ጤንነት ላይ እንደምትገኚ ተስፋ አደርጋለሁ። ምን ያህል እንደማፈቅርሽ ታውቂያለሽ አይደል የኔ ውድ? እባክሽን ውዴ ራስሽን ዘና አድርጊ። እናም በራስሽ እጅ ጽሑፍ የተጻፈውን ምላሽሽን ላኪልኝ።
አምላክ ከክፉ ነገር እንዲጠብቅሽ ጸሎቴ ነው። የኔ ትንሿ የጠይም ቆንጆ፣ ደብዳቤሽ እስኪደርሰኝ ቸኩያለሁ። ያንቹ ፑክለር። ቢሊሌ በቪየና ኦስትሪያ የነበራት ቆይታ ቢከብዳትም የልዑሉ የየቀኑ ደብዳቤ፣ አንዳንዴ እንደውም በቀን ሁለቴ፣ ትልቁ መጽናኛዋ ነበር። የአውሮፓ ብርድ እየከበደ መምጣት ለቢሊሌ ጤና እጅግ ፈታኝ ነበር። የነበራት ክብደት በተወሰኑ ወራት በጣሙኑ ማሽቆልቆሉ ለፑክለር ሐሳብ ሆነበት። በዚህ ወቅት ልዑል ፑክለር እጅግ ጭንቅ ውስጥ ገባ። ወደ ጀርመን ይዟት እንዳይሄድ ሁኔታዎች አልፈቀዱለትም። በጀርመን ቢሊሌን እንደ ቁባት ይዟት መግባት የማይታሰብ ሆነበት። በስተመጨረሻ ግን ለሚስቱ ያለበትን ሁኔታ የሚያስረዳ ደብዳቤ ላከላት። ቢሊሌ እጅጉን ታማ አጽሟ ቀርቷል። ለሕይወቷም ፈርቻለሁ። እናም እባክሽን ወደ ጀርመን ያሳደግኳት ልጄ እንደሆነች አድርጌ ይዣት ልምጣ። ቢሊሌ በዓለም ላይ የምታውቀው ነገር አንድ ብቻ ነው፣ እሱም እኔ ነኝ። ያለ እኔ ቢሊሌ መኖር አትችልም። ሁኔታዋን የተመለከተው ስመጥሩ ዶክተር ማልፋቲ ጭምር ያረጋገጠውን እውነት ነው የምነግርሽ። እናም ቢሊሌ ከእኔ ከተለየች ሟች እንደሆነች አርድቶኛል። እናም እባክሽ ምክንያታዊና ደግ ለመሆን ሞክሪ ሲል ለልዕልት ሉሲ ቢሊሌ ያለችበትን ሁኔታ ለማስረዳት ሞክሯል። በመጨረሻም ፑክለር ቢሊሌን ይዞ ወደ ጀርመን ገባ። የቢሊሌ ህመም ግን ፈውስ ማግኘት ባይችልም ፍቅሯ ፑክለር በአቅራቢያዋ መሆኑ ደስታን ፈጥሮላታል። በዚህ ወቅት ኦስትሪያ ከነበረችበት ጊዜ በተሻለ ምግብ መመገብ ጀምራ ነበር። ልዑል ፑክለር በየጊዜው ጤናዋን በመከታተል ለልዕልት ሉሲ ቢሊሌ ያለችበትን ሁኔታ ሪፖርት ያደርግላት ነበር። ነገር ግን የሌሊት ሳልና የእግሯ እብጠት እየባሰ የሄደበትም ወቅት ነበር። ቢሊሌ በእነዚህ ወቅቶች መልካም ጸባዩና ተግባቢ መሆኗ በምትኖርበት አካባቢ ሰዎች ሁሉ እንዲወዷትና ስለ ህመሟ ከልባቸው እንዲጨነቁ ምክንያት ነበር። ከዶክተሯ ጋር በነበራት ቆይታ ጀርመንኛ በደንብ አቀላጥፋ መናገር ቻለች። ቢሊሌ በዚህ ወቅት ኦሮምኛን ጨምሮ አረብኛ፣ ጣሊያንኛ፣ ፈረንሳይኛና ጀርመንኛ ቋንቋዎችን አቀላጥፋ ትናገር የነበረ ሲሆን መጻፍና ማንበብም በቀን ለአንድ ሰዓት ትለማመድ ነበር። ኦትሹ ኦጋ ቢሊሌ በመጨረሻ ወራቶች ያገኘችው የሀገሯ መሬት ያፈራው የኦሮሞ ልጅ ባሪያ ነው። ኦትሹ ኦጋ እንደሷ ከቀዬው ተወስዶ በጀርመን በባርነት ግዞት ይኖር የነበረ ሲሆን የስመጥሩ ጀርመናዊ ፈላስፋ ቱስቸክ ባሪያ ነበር። በዚህ ወቅት በቢሊሌ፣ በኦቹ ኦጋና በጀርመናዊ ፈላስፋ ጥምረት ለመጀመሪያ ጊዜ የኦሮመኛን ቋንቋ በጀርመንኛ በመተርጎም ለኦሮመኛ የቋንቋ እድገት ብሎም ለአፍሪካ የቋንቋዎች ጥናት ጅምር መንገድ የከፈተ ትልቅ ስራ መስራት ተቻለ። የቢሊሌ ታላቅ ስራ በዚህ አላበቃም። የፈላስፋው ቱስቸክ ወንድም የሆነው ሎሬንዞ ደግሞ ከዚህ ታዳጊ ጉሮሮ የሚወጣውን ውብ የኦሮመኛ የባህል ዘፈኖች በኦትሾ ኦጋ አማካኝነት ወደ ጽሑፍ እንዲቀየር አደረገ። የቢሊሌ ህመም እየጠነከረ ሄዶ በሕይወት የቀራት ዕድሜ ከአንድ ወር ያልበለጠ እንደሆነ ዶክተሩ ቢያውቅም ለቢሊሌ ሁኔታውን ሳይነግራት ቆየ። ዳሩ የቢሊሌ መንፈስ ሞት በአቅራቢያዋ እንደሆነ ከነገራት ቆይቷልና በወቅቱ በሚስቱ ህመም ምክንያት ወደ በርሊን አቅንቶ ለነበረው ልዑል ፑክለር የጻፈችለት አሳዛኝ ደብዳቤ ሁኔታውን ያስረዳል።
ህመሜ ጸንቶብኛል። ከዚህ በኋላ ፈውስ የማገኝ አይመስለኝም። እናም ትልቁ ምኞቴ ስሞት አጠገቤ እንድትሆንልኝ ነው። እኔ አንድ ተራ ነፍስ ነኝ። ብኖርም ብሞትም ብዙ ለውጥ የለው።
በሁለት አጣብቂኝ ውስጥ ያለው ልዑሉ ወደ ቢሊሌ በአካል መምጣት ባይችልም መንፈሱ ግን አብዝቶ ለቢሊሌ ይጨነቅላት እንደነበረ የሚጽፍላት ደብዳቤዎች ምስክር ናቸው። ውዴ መህቡባ፣ ትንሿ ደብዳቤሽ እጅጉን ሐሴት አጎናጸፈችኝ። አይኖቼ የደስታ እንባ ነቡ። የጠየቅሽኝን ነገሮች ሁሉ ልኬልሻለሁ፣ ቸኮሌትም ጭምር። ራሴው ይዤልሽ ብመጣ እንዴት በወደድኩ ነበር። ነገር ግን ልዕልት ሉሲያ መታመሟ ላለመምጣቴ ምክንያት ሆነ። ህመምሽ ከጊዜ ወደ ጊዜ እየተባባሰ መሄዱ እጅግ አሳዝኖኛል። ነገር ግን ተስፋ እንዳትቆርጪ። ከእግዚአብሔር ፍቃድ ውጪ ምንም መፍጠር አንችልም። አምላክ ወዶ የሰጠንን መቀበል ግዴታችን ነው። አንቺም የምታስታውሺው ነው ሁለቴ በአምላክ ጥበቃ ከሞት መንጋጋ እንደተረፍኩ። ስለዚህ እሱ አምላካችን ሲፈቅድ ጤናሽን ይመልሰዋል። እኔም ከልቤ ዘውትር እጸልያለሁ። ያንቺን መታመም እኔ ታምሜ ከሚሰማኝ ህመም በይበልጥ ይሰማኛል። ምክንያቱም የእውነት አፈቅርሻለሁ። በቅርቡ ወደ አንቺ መጥቼ እስካይሽ እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት አቅፌ እስክስምሽ ጓጉቻለሁ። ዶክተር ፍራውድ ይህን ደብዳቤ ለቢሊሌ ሲያደርሳት የተሰማትን ስሜት ለልዑሉ በጻፈው ደብዳቤ ሲገልጽለት ቢሊሌ ያሳየችው የደስታ ስሜት ለመግለጽ አስቸጋሪ እንደሆነ ይገልጻል። ደብዳቤውን ከቦርሳ አውጥቼ ልሰጣት ስል ፊቷ እንደ ብርሃን ፈካ፣ አይኖቿ በደስታ የእንባ ዘለላ ወጡ ሲል ሁኔታውን ገልጾለታል። ቢሊሌ ከህመሟ ጎን ለጎን ሁሌም የልዑሉን መምጣት በናፍቆት ትጠብቅ ነበር። ቀናቶች ሲሄዱ ቢሊሌ ደብዳቤ ለመጻፍም የሚያስችል አቅም እያጠራት መጣ። ነገር ግን ዶክተሯ ባገኘችው ቁጥር ደብዳቤ እንደመጣላት ትጠይቀው ነበር። የልዑሉ ደብዳቤ ሳይደርሳት ቀናት ተሻገሩ። ልዑል ፑክለርም በሚስቱ ከፍተኛ ህመም ምክንያት እንደ ቃሉ ለቢሊሌ ለመድረስ ተሳነው። በስተመጨረሻም ከብዙ ቀናት በኋላ ለቢሊሌ ሁኔታውን የሚያስረዳ ደብዳቤ ሰደደላት። ነገር ግን ደብዳቤው የደረሰው ቢሊሌ ይህን ዓለም ተሰናብታ ከሄደች ከጥቂት ሰዓታት በኋላ ነበር። ከመሞቷ በፊትም
መልካሙን ሁሉ ለምወደው የኔ ውድ ልዑል እንደተመኘሁለት ጻፉለት
በማለት የኑዛዜ ቃሏን ለዶክተር ፍራውድ አደራ ብለው ከአጋሮ እስከ ጀርመን የተዘረጋች የ16 ዓመት የህይወት ታሪኳ እንደ አውሮፓውያን አቆጣጠር በ1840 በጥቅምት ወር ተጠናቀቀ። ልዑል ፑክለር ለቢሊሌ ከፍተኛ ፍቅር እንደነበረው መሞቷን ሲሰማ ለወዳጁ የጻፈው ደብዳቤ ያሳያል። ከዚህ በኋላ ለራሴ ምቾትን አልሻም። የእኔ ትንሿ መህቡባ ሄዳብኛለች። በመጨረሻ ሰዓት አብሬያት ባለመሆኔ እጅግ አዝኛለሁ። ጓደኛዬ ፍራውድ፣ እሷን ማጣቴ ምን ያህል እንደጎዳኝ ከምትገምተው በላይ ነው። ቢሊሌ በዚህ ምድር ላይ የምትተካ አይደለችም። ብፈልጋት አገኛት ይሆን? ለዓመታት እንዳዘንኩ እኖራለሁ። ውስጤ እጅጉን ቆስሏል። ምናልባት ከዓመታት በኋላ አሁን ያለሁበት ስሜት ይቀንስ ይሆናል። ሆኖም መቼም እንደማይሽር ግን ይሰማኛል። ከዚህች ትንሽ ተፈጥሯዊ ሕፃን ጠንካራ የሆነ መንፈሳዊነትን ተምሬያለሁ። ይህንንም የትኛውም መጽሐፍ የትኛውም ሰው ሊያስተምረኝ አይቻለውም ነበር። አንድ ቀን አገኛት ይሆን? ለዚህ ጥያቄ መልስ አላገኘሁም። ለቅሶ ያረገዘ ከባድ የሐዘን ድምፅ ለራሴ እስኪሰማኝ ድረስ ቢሊሌን እየጠራሁ በሐዘን ተኮራምቻለሁ በሚል ገልጾታል። በመጨረሻም ቢሊሌ ባረፈችበት የጀርመን ከተማ ሙስካ ተቀበረች። ቀብሯም በተገቢው ሁኔታ የተከናወነ ቢሆንም በቀብሩ ላይ ግን ልዑል አልተገኘም ነበር። በሐውልቷም ላይ መህቡባ የሚል ስም ሰፍሮ ከስሩ በነሐስ የተለበጠ የቢሊሌ የፊት ገጽታ የነበረ ቢሆንም እንደ አውሮፓውያን አቆጣጠር በ1921 ዓ.ም. የፊት ቅርጿ ተሰርቆ ተወሰደ። ቀሪው ሐውልቷ ግን እስከ ዛሬ ድረስ በሙስካ ከተማ ቤተ ክርስቲያን ይገኛል። አበቃን።